ኢትዮጵያ አትፈርስም። ኢትዮጵያ አትፈርስም። ኢትዮጵያ ማለት የራሷ የሆነ አምላክ ያላት ሀገር ናት። አናት ይፍረስና። ቆይ፣ 60ና 70 ሙስሊም በመሆኑ ብቻ እየጨፈጨፍክ፣ አናሳ በሆነበት አካባቢ እየጨፈጨፍክ፣ ሙስሊም በመሆኑ ብቻ እየተነሳ እየጨፈጨፍክ ነው ኢትዮጵያ አትፈርስም ብለህ የምትፎክረው? አናት ይፍረስና የሚያፈርሳት የአንተ አይነቱ አመለካከት ነው። አይገርምህም? የሚያፈርሳት የአንተ አይነቱ የሰመጠችን ደሴት የሚናፍቅ አይነት ስንኩል አመለካከት ነው ኢትዮጵያን የሚያፈርሳት። ብታምንም ባታምንም፣ ብትቀበለውም ባትቀበለውም ኢትዮጵያንማ የሚያፈርሳት እኮ እንዴ ምን ነክቶሃል? ቆይ፣ ጀውሃር መሐመድን እየጠላ ኢትዮጵያን ታስባለህ? እሺ፣ የትግራይ ማህበረሰብ ይጥፋልኝ ብለህ ሌት ተቀን አንተ ጥላቻ እየሰበክ ኢትዮጵያ ኢትዮጵያ ሆና እንድትቀጥልልህ ትፈልጋለህ። ደግሞ አትፈርስም እያልክ ዓይንህን በጨው አጣጥበህ ትመጣለህ። ደሴቷ እኮ ሰምጣለች። ምንድን ነው የምትናፍቁት? ቆይ፣ ኢትዮጵያ አትፈርስም። የራሷ የሆነ አምላክ አላት። ኢትዮጵያ አትፈርስም፣ በፍጹም አትፈርስም። ያኺ እንዴት ነው የምታስበው? እንዴት ነው የምታስቡት? ቆይ፣ ብቻ ወጥቼ ልግባባት ብለህ የምታስባት ኢትዮጵያ እኮ ልትቀጥልልህ አትችልም። ወንድምህን ሙስሊም በመሆኑ አርደህ በአስክሬኑ ላይ እየተረማመድክ ኢትዮጵያ ልትኖርልህ ወይም ደግሞ ልትቀጥልልህ አትችልም እኮ። ሆነ ብለህ የራስህን ቤተ ክርስቲያን አቃጥለህ በንጹሐን ዘንድ ያንተን ተልካሻ ተግባር፣ ያንተን ልክስክስ ተግባር ራስህን እንደ ቅዱስ አይተህ ሰዎቹን ለማጠልሸት ስትሯሯጥ ኢትዮጵያ እኮ አትቀጥልልህም። በዚህ አመለካከት ያንተ አመለካከት ነው። ብትወድም ባትወድም፣ ብትወድም ብትጠላም ያንተ አይነቱ ስንኩል አመለካከት ነው ኢትዮጵያን የሚያፈርሳት። የራሷ የሆነ አምላክ አላት። ማን አምላኳ? ሙሴ ነው ወይስ አምላኳ ምኒልክ ነው? ያድናታላ። አንተ ይህን የገማ አመለካከት ይዘህ፣ የገማ አስተሳሰብን ይዘህ ጀዋር ይሞትልሃል፣ ኢትዮጵያ እንደ ኢትዮጵያ ትቀጥላለች። ጀዋር ይታሰርልሃል፣ ኢትዮጵያ እንደ የማይታሰብን ነገር እኮ ነው እንደው የምታስቡት። እንደው ልፉ ሲላችሁ እኮ ቆይ አንተ በቃ የአንድን ማህበረሰብ ስም ለማጥፋት ማህበረሰቡ ጋር ሄደህ ማህበረሰቡን የማይወክል ነገር ያንተን ቆሻሻ አስተሳሰብ ይዘህ እዛ ሄደህ ራስን ሆነ ቤተ ክርስቲያን አቃጥለህ በዛ ሰው በዛ ማህበረሰብ ያን ማህበረሰብ እንዲጠላ የማድረግ አመለካከት ይዘህ ቆይ ምን አይነት ኢትዮጵያ እንድትቀጥልልህ ነው የምትፈልገው? በነገራችን ላይ በዚህ አጋጣሚ አንድ ነገር ማለት እፈልጋለሁ። የስልጤ ዞን መስተዳደር እነዚህ ሰዎች ሆን ብለው ማህበረሰቡን ከሌላው ከተቀረው ከኢትዮጵያ ማህበረሰቦች ጋር ለማጣላት በራሳቸው ጊዜ ቤተ ክርስቲያን እንዳቃጠሉ ነው፣ ማለት እንዳቃጠሉ ነው የዓይን እማኞች የተናገሩት። እነዚህ ሰዎች ያቃጠሉትን church ቤተ ክርስቲያን ለምን አባህ ነው የምታስገነባላቸው? ወይም እነሱን ፊት ለፊት የህዝብ ፊት ለፊት ላይ ረሽነህ ወይም አቃጥለህ ለሌላው በሚያስተምር መልኩ አቃጥለህ ስታበቃ ቸርቻቸውን፣ ቤተ ክርስቲያናቸውን ስርዓት ባለው ሁኔታ ጌታቸውን እንዲያመልኩ ስሩላቸው። ግን ራሳቸው ያቃጠሉትን church፣ ራሳቸው ያቃጠሉትን ቤተ ክርስቲያን ማህበረሰቡን ከሌላው የኢትዮጵያ ማህበረሰብ እንዲጠላ፣ በክፉ እንዲታይ ያደረጉትን ነገር ሙስሊም በመሆኑ ብቻ ነው ይህን ያደረጉት። በቃ በሌላው ማህበረሰብ ዘንድ በቃ ጥሩ ጆሮ እንዳይኖረው። ለምን የስልጤ ዞን መስተዳደር እንደዚህ አይነት ነገር ይሰራል? ለምን ይገነባል? በስነ ስርዓት ጌታቸውን የማያመልኩ ከሆነ፣ በስነ ስርዓት ሃይማኖታቸውን የማያከናውኑ ከሆነ ከዛ አካባቢ ጠርጎ ማስወጣት ነው። ህዝቡ፣ ማህበረሰቡ በሰላም መኖር ይፈልጋል። ሌላው ደግሞ ሌላው የአማራ የደብተራ ክንፍ ቡታጅራ ላይ እነዚህ አቃጥለው፣ church አቃጥለው ከወራቤ ለማምለጥ ማለት ከወራቤ ለማስወጣት ሌላው የአማራ ክንፍ የደብተራው ክንፍ ወራቤ ድረስ አምቡላንስ ይዞ ነው ቡታጅራ ሆስፒታል የሚሰራ። ሌላው የደብተራው ክንፍ ወራቤ ድረስ ሄዶ ነው አምቡላንስ ይዞ ሄዶ ለማስመለጥ ሲጥር ነበረው። ግን ይህም ሆነ ያ አልተሳካም። እነዚህ ሰዎች ማለት በጥንቃቄ ካልተከታተልናቸው አመለካከታቸው በጣም በጣም የጨቀየ ነው። የጨቀየ አመለካከት ይዘው ኢትዮጵያ አትፈርስም ብለው የሚፎክሩ ወይም ደግሞ ተረት ተረት የሚያወሩ ሰዎች ናቸው። ለማንኛውም የስልጤ ዞን መስተዳደር ያቃጠሉትን church ከመገንባት በፊት እነዚህን የራሳቸውን church አቃጥለው የማህበረሰብን ስም ለማጠልሸት የጣሩ የሞከሩ ኃይላትን በአደባባይ ማቃጠል አለብህ፣ ለሌላው ትምህርት እንዲሆን ማለት ነው። ሌላው ደግሞ ቆይ ምን አይነት ኢትዮጵያ ነው የምትፈልጉት? ምን አይነት ኢትዮጵያ ነው የምትፈለገው? ቆይ ሞጣ ላይ አቃጥለው፣ ብቸና ላይ፣ ጃራ ገዱ ላይ፣ እስቴ ላይ መስጅድ ተቃጥሎ እኮ ቅርብ ጊዜ ደግሞ ጎንደር አካባቢ መስጅዶች ማለት ህዝበ ሙስሊም በጅምላ የተጨፈጨፈበት አካባቢ እነዛ ሰዎች ፍትህ ሰጪ እኮ ሲኖር ነው ፍትህ የምትጠየቀው። ፍትህ ብለህ ላንቃ እስኪደርቅ ድረስ አትጩህ። እና እነዛ አጥፊ አካሎች ለህግ ቀረቡ ወይ ብለህ ጠይቀህ ታውቃለህ? ቆይ ምን አይነት ኢትዮጵያ ነው በቃ አትፈርስም ብለህ የምትፎክርላት? ቆይ እነዚህ ከዚህ በፊት እንደዚህ አይነት ድርጊት የፈጸሙ፣ በነገራችን ላይ የአማራ ክልል መስተዳደር እነዚህን ኃይላት ይዞ ለህግ ያቀርባል ብለህ የምታስብ ካለ አንተ በጣም በጣም የዋህና ሞኝ ነህ። ሞኝ በቃ ሲበዛ ሞኝ ነህ። ሞጣ ጋይቶ እኮ እስካሁን አቃጣይ ኃይላት ማን እንዳቃጠለው እነሱ በቃ ተልካሻ ስራቸውን ለመደባበቅ በሌላው ማላከክ ነው። በቃ የሌላውን ስም ማጥፋት ነው። እሳቸውን ያቃጠሉትን ቤተክርስቲያን ማለት መስጂድና ቁርአን የራሳቸውን ስም ለመገንባት በሌላው ላይ ማላከክ ነው ስራቸው። ይህም ሆነ ያ የአማራ ክልል ርዕስ ማለት መንግስት የክልሉ መዋቅር መስጂድና ቁርአኖቹን ሙስሊሞቹን በማስገደል ግንባር ቀደሙ ነው። መዋቅሩ ራሱ ብትወድም ብትጠላም እነዛ የጎንደር ሙስሊሞችን የጨፈጨፉ አካላትን ይዞ ለህግ ያቀርባል ብለህ አታስብ። መዋቅሩ ራሱ በጣም የለየለት ፎቢያ፣ እስላማፎቢያ ያለበት በጣም አደገኛ የሆነ ለእስላሙ ለሙስሊሙ ያለው አመለካከት በጣም መርዝ የሆነ ጥላቻን እምረጭ። እነዛ ቄሶች እኮ ዝም ብለው እንትን እኮ ወጥተው እኮ ጥላቻን አይረጩ። አይዟችሁ ከመንግስት አካል እኮ አይዟችሁ ከጎናችሁ ነን። ለምሳሌ ጎንደር ላይ መርዝ ረጭቶ ወደ 60 ሰዎችን ያስገደለው ዮርዳኖስ፣ መምህር ዮርዳኖስ የሚባል አንድ ኤብሊስ ነው ዮርዳኖስ ብቻ እነ ምህረተአብ እነዚህ እኮ አይዟችሁ ግፉበት፣ ጥላቻችሁን እርጩ ተብለው በክልሉ መዋቅር አይዟችሁ ተብለው የሚደገፉ ኃይላት ናቸው። እንተ ገና ለገና ፍትህ አገኛለሁ ፍትህ ምናምን ነገር ብለህ እንትን አትበል፣ አትጠብቅ። ብቻ ልውጥ የሆነ አመለካከት ያለው አካባቢህ ላይ ካገኘ በለው፣ አትማረው። ለምን በአንተ ሞት የምትገነባ ኢትዮጵያ እንዳሌለች ማወቅ አለብህ። በቃ በአንተ ሞት በአንተ አስክሬን የምትገነባ ኢትዮጵያ መኖር የለባትም።